እንደምን ሰነበታችሁ የተወደዳችሁ የክራይስት አርሚ ቴሌቪዥን ተመልካቾቻችን፣ ከክራይስት አርሚ ቴሌቪዥን የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ኢየሩሳሌም በዳዳ ነኝ። ከሀገር ውስጥ እንዲሁም ከሀገር ውጭ መረጃዎች አሉን። አብራችሁን ቆዩ። ውጤት የሚለካው በእድሜ ብዛት ሳይሆን በፍሬ ነው ሲሉ ነብይ እዩ ጩፋ ተናገሩ። በአየርላንድ የሚገኙ አብያተ ክርስቲያናት ለጋዛና ሆሊላንድ ለሰላም በጾምና በጸሎት ለመተባበር ጥሪ አቀረቡ። በሳውዝ አፍሪካ ኬፕታውን ከተማ ታላቅ መንፈሳዊ ኮንፈረንስ መዘጋጀቱ ተገለጸ። ወደ ዝርዝር መረጃዎች አልፋለሁ። ውጤት የሚለካው በእድሜ ቆይታ ሳይሆን በፍሬ ነው ሲሉ ነብይ እዩ ጩፋ ተናገሩ። ነብይ እዩ ጩፋ ይህን የተናገሩት በክራይስት አርሚ ዓለም አቀፍ ቤተክርስቲያን በነበራቸው አገልግሎት ነው። ምንተስኖት ሀብቴ ተጨማሪ አለው።
የክራይስት አርሚ ዓለም አቀፍ ቤተ ክርስቲያን የመስከረም 11 2018 ዓ.ም መደበኛ የአምልኮ ስርዓቷን መንፈሳዊ ይዘቷን በጠበቀ መልኩና የእግዚአብሔር ክብር በኃይል በተገለጠበት ተከናውኖ አልፏል። በዕለቱም የቤተ ክርስቲያኒቱ ባለራዕይና ፕሬዚዳንት የሆኑት ነቢይ ጩፋ የሐዋርያትን መጽሐፍ ምዕራፍ 17 ከቁጥር 1 እስከ 9 በመጥቀስ የሚያስቀና ውጤት በሚል ርዕስ የእግዚአብሔርን ቃል አገልግለዋል። የመጽሐፍ ቅዱሱ ሐሳብ ጳውሎስ እንደ ልማዱ በተሰሎንቄ ከተማ በአይሁድ ምኩራብ ላይ ስለ ኢየሱስ በመናገሩ እንዲሁም ብዙዎች ጌታን በመቀበላቸው ምክንያት የሚያስቀና ውጤት በማምጣቱ አይሁዳውያን በቅናት እንደተነሱበት የሚያነሳ እንደሆነ አስረድተዋል። የእግዚአብሔር ፍቃድ አግኝቶ የወጣ ሰው የሰውን ይሁንታ እንደማያስፈልገው የተናገሩት ነቢይ ጩፋ ውጤት የሚለካው በዕድሜ ብዛት ቆይታ ሳይሆን በተሰራው ስራ ልክ መሆኑን ገልጸዋል። በወቅቱ የነ ጳውሎስ ወንጌል መስበክ አስመልክቶ በተለይም ኢየሱስ ንጉሥ ነው በማለታቸው ጉዳዩን ከአይሁድ ንጉሥ ጋር አያይዘውባቸዋል። ጳውሎስ በአጭር ጊዜ አስገራሚ ለውጥ ያመጣው ስለ መጽሐፍ ቅዱስ እየጠቀሰ በመነጋገሩ፣ መጽሐፍ በማብራራቱ፣ ኢየሱስ ትክክለኛ መሲህ እንደሆነ በመናገሩና ኢየሱስ መሲህ መሆኑ ማስረጃ በማቅረቡ ውጤት እንዳመጣ አስታውቀው እኛም የኢየሱስ አዳኝነት ለመመስከር ይህን ተግባራዊ ማድረግና ወደ ኋላ ማለት እንደማያስፈልግም አሳስበዋል።
መስከረም 11 2018 ዓ.ም በክራይስት አርሚ ዓለም አቀፍ ቤተክርስቲያን በነበረው መደበኛ አገልግሎት በርካቶች ከአጋንንት እስራት መፈታታቸው ተገለጸ። ዕለተ እሁድ መስከረም 1 በክራይስት አርሚ ዓለም አቀፍ ቤተክርስቲያን በነበረው መርሃ ግብር በእግዚአብሔር ሰው ነብዩ ጩፋ አገልግሎት ብዙዎች ከተያዙበት አጋንንታዊ እስራት ነጻ ወጥተዋል። ከተለያዩ የሃይማኖት ተቋም የመጡ ሰዎች እንደነበሩም የተገለጸ ሲሆን ከዚህ ቀደም ክራይስት አርሚን ቴሌቪዥንን በመከታተላቸውና በተመለከቱት ታምራት ምክንያት መምጣታቸውን አንዳንዶች አስረድተዋል። ከድግምት አሰራር፣ በረከትን ከሚበላ፣ ትዳርን ከሚያፋታ፣ ከዘር ማንዘር መንፈስና ከተለያዩ የመንፈስ አሰራር ነጻ ወጥተዋል። በተያያዘ ዜና የእግዚአብሔር ሰው ነብዩ ጩፋ ወደ ጉባኤው በመግባት እጅ በመጫንና በዘይት ጸልየዋል። በዕለቱም በነበረው ትንቢታዊ መልእክት በርካቶችም ተጽናንተዋል። የወንጌል ኃይል በሚል ርዕስ ታላቅ መንፈሳዊ ኮንፈረንስ በደቡብ አፍሪካ መዘጋጀቱ ተገለጸ። የክራይስት አርሚ ዓለም አቀፍ ቤተክርስቲያን በደቡብ አፍሪካ ከሚገኙ ኢትዮጵያውያን ወንድሞች ጋር በመተባበር በ Every Nation Church in One City የተዘጋጀው የወንጌል ኃይል በሚል ርዕስ የተዘጋጀው መንፈሳዊ ኮንፈረንሱ ከ September 25 እስከ 27 እንደሚቆይ የተገለጸ ሲሆን ከቀኑ 3 ሰዓት PM ጀምሮ እንደሚደረግም ተገልጿል። በኮንፈረንሱም ላይ የክራይስት አርሚ ዓለም አቀፍ ቤተክርስቲያን ባለራዕይና ፕሬዚዳንት የሆኑት ነቢይ እዩ ጩፋ በእግዚአብሔር ምሪት በኃይልና በስልጣን የሚያገለግሉ ሲሆን በዕለቱም የእግዚአብሔር ወንጌል በኃይል እንደሚሰበክ፣ በበሽታና በአጋንንት እስራት ውስጥ ላሉት በኃይል እንደሚጸለይ፣ ለአዳዲስ ነፍሳትም ጥሪ እንደሚደረግና ለሚቀጥለው ዘመን ትንቢታዊ መልእክት እንደሚተላለፍ ተጠቁሟል። በኬፕታውንና በመላው ደቡብ አፍሪካ የምትገኙ ቅዱሳን ኢትዮጵያውያንና ኤርትራውያን በዕለቱ አዳዲስ ነፍሳትን በመጋበዝ የእግዚአብሔርን ጸጋ እንዲካፈሉ ጥሪ የቀረበ ሲሆን ቦታውን ለማያውቁ Every Nation Church in One City ን search በማድረግ መገኘት እንደሚችሉም ተገልጿል። በአየርላንድ የሚገኙ ቤተክርስቲያናት ለጋዛና ሆሊላንድ ለሰላም በጾምና በጸሎት ለመተባበር ጥሪ አቀረቡ። የአየርላንድ ቤተክርስቲያን ምንጮች በ September 21 ዕለት ለጋዛና ለሰፊው ቅዱስ ምድር ሰላም በአንድነት የጾምና የጸሎት ቀን እንዲያከብሩ ጥሪ ያቀረቡ ሲሆን ይህ ቀን በተባበሩት መንግስታት የተመረጠው ዓለም አቀፍ የሰላም ቀን ከመሆኑ ጋር የተያያዘ ሲሆን በተለይ በመካከለኛው ምስራቅ የተባበሩ ግጭቶችን መከላከልን ለማጠናከር ይረዳል ተብሏል። የቤተ ክርስቲያኑ መሪዎች በአየርላንድ የተለያዩ ምንጮች በላኩት መልእክት ቀኑን በጾምና በጸሎት ሰላምን ለማጠናከር እንዲጠነክሩ አስታውቀው በዚህ ቀን የሚካሄዱ ግብዣዎች እና መንፈሳዊ ጸሎቶች ለጋዛና ለቅዱስ ምድር ሰላም በተለይ ትኩረት እንደሚያደርጉ ተገልጿል። መሪዎቹ ይህን ጥሪ ለሁሉም እውነተኛ ሰላም የሚመኙ ሰዎች እንዲሆን አስታውቀው በተለይ የግጭት ተጽዕኖ የተጋለጡ ሕዝቦችን የሰው ሕይወትን በማክበርና በትኩረት እንዲቀጥል እየጸለዩ እንዲተባበሩ ጠይቀዋል። በ September 21 ቀን የሚካሄዱት ይህ የጾምና የጸሎት ቀን በአየርላንድ ውስጥ ያሉ አብያተ ክርስቲያኖች ብቻ ሳይሆኑ በዓለም አቀፍ ደረጃ ሁሉም ሰላምን የሚፈልጉ ሰዎች ሊተባበሩበት የተከፈተ ነው ተብሏል። ተመልካቾቻችን፣ ከክራይስት አርሚ ቴሌቪዥን የነበሩን የሰዓቱ መረጃዎች ይህንን ይመስሉ ነበር። ከቀሪ ከክራይስት አርሚ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እመኛለሁ። ሰላም።